ሻሎም የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ዛሬ ወደ እናንተ ይዤላችሁ የቀረብኩት ከዚሁ ከኢትዮጵያ ሐዋሳ አዶናይ ቲቪ ወንድማችሁ ነኝ፣ ነቢይ ፒተር እባላለሁ። ወደ እናንተ እያቀረብኩ የሚገኘው መለኮታዊ የእግዚአብሔር ሀሳብ ያለበት የእግዚአብሔር ቃል ነውና ወደ እግዚአብሔር ቃል እንገባለን። ልባችሁን ሰጥታችሁ የእግዚአብሔርን ቃል ጥቂት ደቂቃ ከኔ ጋር እንድትካፈሉ አሳስባችኋለሁ። ወደ እግዚአብሔር ቃል እንገባለን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ያለውን የእግዚአብሔርን ቃል ላካፍላችሁ እወዳለሁ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ወገኖቼ፣ ይሄን የእግዚአብሔርን ሐሳብ ጨለማ አያሸንፍህም በሚል ሐሳብ ላካፍላችሁ ወዳለሁ። እንደሚታዩት በዚህ ክፍል ላይ በመጀመሪያ ቃል ነበረ ብሎ ነው የሚጀምረው። መጀመሪያ የነበረው ሰማይ አልነበረም፣ ምድር አልነበረም፣ የምናያቸው ምንም ነገር አልነበሩም። ግን የማይታየውን ያመጣ የእግዚአብሔር ቃል በመጀመሪያ በእግዚአብሔር ዘንድ የነበረው መለኮታዊ ማንነት፣ ዘላለም ውስጥ የነበረው የእግዚአብሔርን ማንነት ይናገራል። ስለዚህ ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ያለ ይቀጥልና በዚህ ቦታ ላይ እንደሚታዩት ቁጥር 3 ላይ በእርሱ ሕይወት ነበረች ይላል። መጀመሪያ በነበረው በቃል ውስጥ ሕይወት ነበረች ብሎ የእግዚአብሔር ቃል ይናገራል። ስለዚህ በእርሱ ሕይወት ነበረች፣ ሕይወትም ደግሞ የሰው ብርሃን ነበረች ይላል። ስለዚህ ሕይወትም የሰው ብርሃን ነበረች። የማን ሕይወት? የእግዚአብሔር ሕይወት ማለት ነው። ወይም ደግሞ የልጁ የክርስቶስ ኢየሱስ ሕይወት ማለት ነው። በቃሉ ያለው ማንነት የሰው ብርሃን ነበረች ማለት ነው። ስለዚህ በዚህ ቦታ ላይ የሰው ብርሃን ነበረች ይላል። ከዛ እንደዚህ ይላል፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም ይላል በጨለማ ይበራል። የብርሃን ትልቁ ስራ፣ የብርሃን ስራ በጨለማ ላይ ማብራት ነው። ጨለማን ማስወገድ ነው። ስለዚህ በእግዚአብሔር የነበረው ማንነት፣ በክርስቶስ ኢየሱስ በኩል ያገኘነው ያ መንፈስ ወይም ያ ሕይወት፣ የእግዚአብሔር ማንነት ጨለማን ማስወገድ ነው። ስለዚህ ነው ሲናገር በእርሱ ሕይወት ነበረ፣ ሕይወትም የሰው ብርሃን ነበረች ካለ በኋላ እንደዚህ ብሎ ይናገራል። ብርሃንም በጨለማ ይበራል ይላል። ይሄ በእርሱ የነበረው ብርሃን ምንድን ነው የሚያደርገው? በጨለማ ይበራል ይላል። በጨለማ ይበራል ይላል። ስለዚህ ምንድን ነው የምናገረው? ጨለማም አላሸነፈውም ብሎ ይናገራል። በክርስቶስ ኢየሱስ የነበረውን ማንነት፣ በክርስቶስ ኢየሱስ ያገኘነውን ብርሃን ሕይወታችንን ጨለማ እንደማያሸንፍ የእግዚአብሔር ቃል ይናገራል። ወገኖቼ፣ ጨለማ ምንድን ነው? ጨለማ ምንድን ነው? በአጭሩ ጨለማ ጠዋት ሲነጋ እንደገናም ደግሞ ቀኑ ሲመሽ የሚገባው ሌሊት አይደለም። እሱ እንደ ምሳሌ ቢሆን የህይወት ጨለማ ነው። ጨለማ የኃጢአት ጨለማ ነው። ጨለማ የ life ጨለማ ነው። ያልበራ ማንነት፣ ክርስቶስን ያላወቀ ማንነት ማለት ነው። ስለዚህ በዚህ ቦታ ላይ ሲናገር ለዚህ ነው የእግዚአብሔር ቃል ሲናገር በእርሱ ሕይወት ነበረች፣ ሕይወትም በጨለማ ይበራል ይላል። ስለዚህ ምንድን ነው ይሄ የምናገረው? አንድ ሰው ጌታ ኢየሱስ ክርስቶስን ከማግኘቱ በፊት ሕይወቱ በጨለማ የተያዘ ነው። ምልልሱ በጨለማ የተያዘ ነው። ተስፋው በጨለማ የተያዘ ነው። ነገር ግን ይሄን ቃል የነበረውን፣ በዘላለም በአብ ዘንድ የነበረውን፣ ነገር ግን በቅድስት ድንግል ማርያም በመንፈስ ገብቶ በስጋ የተወለደው፣ ስለ ሰዎች ኃጢአት የሞተውን፣ ከሙታን የተነሳውን ኢየሱስን አንድ ሰው አዳኝ አድርጎ ሲቀበል ምንድን ነው የሚደረገው? በሕይወቱ የነበረው ጨለማ ኢየሱስን በተቀበለ ቅጽበት፣ ኪዳን ባደረገ ቅጽበት ከሕይወቱ ላይ ጨለማ ለቆበት ይሄዳል። ጨለማ ከሕይወቱ ላይ ይወጣል። ስለዚህ የዚህን ሕይወት የሚቆጣጠረው ማን ነው? ክርስቶስ ኢየሱስ ነው። ብርሃን የሆነው ማንነት ነው። እግዚአብሔራዊ ማንነት ነው። ስለዚህ ልነግራችሁ እወዳለሁ። ከጨለማው ከዲያብሎስ ዓለም ወይም ደግሞ ከጠላት ከሰይጣን ሐሳብ ወደ ሕይወታችሁ የመጣ የተለያየ ነገር፣ ከመናፍስታዊ ዓለም የመጣ ወይም ደግሞ ከዘር ሐረግ የተከተለ እርግማን ቢሆን፣ በሽታ ቢሆን፣ አለመሳካት ቢሆን፣ የነገሮች መበላሸት ቢሆን፣ የተኛው የእድል ጥመት ቢሆን ከእግዚአብሔር አይደለም፣ እነግራችኋለሁ። ምክንያቱም ከክርስቶስ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። በክርስቶስ ኢየሱስ ያላችሁበትን ማንነት፣ በውስጣችሁ ያለውን ክርስቶስን አንግባችሁ ስትመላለሱ ጨለማ አያሸንፋችሁም፣ ሞት አያሸንፋችሁም፣ በሽታ አያሸንፋችሁም፣ አለመሳካት አያሸንፋችሁም። የትኛው የዚህ ዓለም ስቃይ የሆነ ማንነት አያሸንፋችሁም። ስለዚህ እኔ እነግራችኋለሁ፣ እንደ እግዚአብሔር ሰዎች ይህን የእግዚአብሔርን ቃል ካመናችሁ እነግራችኋለሁ፣ በየትኛውም ቦታ ያላችሁ አብራችሁ ከኔ ጋር እንድትጸልዩ አሳስባችኋለሁ። አገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ፣ በቤሩት ያላችሁ፣ ዱባይ ያላችሁ፣ አረብ ያላችሁ፣ አሜሪካን፣ ዋሽንግተን ያላችሁ፣ አውሮፓ፣ በየትኛውም ዓለም ላይ ያላችሁ፣ በየትኛውም አካባቢ ላይ የምትገኙ የእምነት ጸሎት ከኔ ጋር አሁን ትጸልያላችሁ። እርግጠኛ ነኝ በሕይወታችሁ የሚታገል የትግል ማንነት፣ ሕይወታችሁ አብሮ አድጎ እየሄደ የነበረ አለመሳካት፣ ጭንቀት፣ ህመም፣ መናፍስታዊ አሰራር ከሕይወታችሁ ላይ ዛሬ እንደምሸኝ እርግጠኛ ሆኜ እነግራችኋለሁ። እግዚአብሔር አምላክ በእኔና በእናንተ መካከል ባለው እምነት ሕያው የሆነ ነገር ያደርጋል። አሁን እንደዚህ እናደርጋለን። በየትኛውም ዓለም ሆናችሁ ይሄን አዶናይ ቲቪ የምትከታተሉ እነግራችኋለሁ። በሚያማችሁ ቦታ ላይ እጆቻችሁን ትጭናላችሁ። በዚህ በየትኛውም አቅጣጫ ለእናንተ ጥያቄ በሆነባችሁ ጉዳይ ላይ በእምነት በእግዚአብሔር ሕልውና ሁኑ። አይኖቻችሁን ትጨፍኑና አብረን ከኔ ጋር እንጸልያለን። በየትኛውም በሚያማ አቅጣጫ ላይ እጆቻችሁን ጫኑ። አሁን ጸልያለሁ። ከዚህ ሰዓት ጀምሮ ታላቅ ታምራት በሕይወታችሁ ማለፍ ይጀምራል። ፈውስ ማለፍ ይጀምራል። የተዘጋ በሮቻችሁ ይከፈታል። የተጣመመ የተኛው እድሎቻችሁ፣ የተበላሸ ነገሮቻችሁ ከዚህ ቃል የተነሳ አሁን ይስተካከላል። አብረን እንጸልይ። በናዝሬቱ ጌታ በኢየሱስ ስም በዚህ ሰዓት በየትኛውም ዓለም ሆኖ ይህን ሚዲያ ለሚከታተሉ ለሴትና ለወንድ ባሪያዎች አሁን ጸልያለሁ። በጌታ በኢየሱስ ስምና ስልጣን በጤንነታቸው ክፍል ላይ የተቀመጠ ከዘር ሐረግ ተከትሎ የመጣ የእርግማን ህመም፣ ማንኛውም የግብፅ ደዌ በጌታ በኢየሱስ ስም ጨጓራ ላይ የተቀመጠ፣ ማንኛውም ጉበት ላይ የተቀመጠ፣ ልብ ላይ የተቀመጠ፣ አንጀት ላይ የተቀመጠ፣ ደማቸው ውስጥ የተቀመጠ፣ አጥንት ውስጥ የተቀመጠ፣ ማህፀን ላይ የተቀመጠ ካንሰር ቢሆን የተኛው ነገር ዛሬ በጌታዬ በኢየሱስ ኃይል እሰብራለሁ። ማንኛውም በላያቸው ላይ የተቀመጠ የጨለማ መንግስት፣ የጨለማ መሳሪያ፣ ነፍሳቸውን ስጋቸውን የሚያሰቃይ ከክፉ ዓለም የተላከ በጌታ በኢየሱስ ስም አዛለሁ። ሰውነታቸውን ለቀህ እንድትሄድ በጌታ በኢየሱስ ስም። በሆድ ዕቃቸው ውስጥ የተቀመጠ፣ በሚበላ የገባ፣ በሚጠጣ የገባ፣ በጌታ በክፉ ሰዎች በኩል የታሰረ የመርገም እስራት፣ የመናፍስት እስራት በጌታ በኢየሱስ ስም፣ ክንታሮት ህመም፣ የጆሮ ህመም፣ አናት ውስጥ ያለ እጢ ቢሆን፣ አእምሮ ውስጥ ያለ በሽታ፣ በጌታ የአእምሮ ህመም ቢሆን፣ በሰንሰለት ታስሮ በቤታቸው የተቀመጡ ሰው የሚጠብቃቸው አይደለም፣ በየሆስፒታል አሁን አልጋ ክፍል ላይ ተኝቶ የሚሰቃዩ፣ በኦፕራሲዮን በተለያየ ነገር የሚሰቃዩ፣ የተለያየ የህመም ስምም የተሰጣቸው በአምላክ በእግዚአብሔር ልጅ በኢየሱስ ስም እሰብራለሁ። ከሰውነታቸው ላይ እንድትነሳ አዛለሁ። ሞትን ድል በነሳው በእግዚአብሔር ልጅ በኢየሱስ ስም፣ ክርስቶስን ከሙታን ባስነሳው በእግዚአብሔር መንፈስ አዛለሁ። የሰውነታቸውን ክፍል ለቀህ እንድትሄድ አዛለሁ። ልቀቅና ሂድ በኢየሱስ ስም አዛለሁ። ህመም፣ ደዌ፣ አጋንንታዊ ስራ፣ የጨለማ ስራ፣ ድግምት፣ መተት፣ ሟርት፣ ጥንቆላ በጌታዬ በኢየሱስ ስም አዛለሁ። ከላያቸው ላይ ሂድ ውጣ በኢየሱስ ስም። ማግርን ህመም፣ የአይን ህመም በኢየሱስ ስም፣ sinus በጌታ በኢየሱስ ስምና ስልጣን በተለያየ አቅጣጫ ቆዳ ህመም፣ አጥንት ውስጥ ያለ ካንሰር፣ ደም ውስጥ ያለ ብክለት አዝዣለሁ። አሁን በኢየሱስ ደም ማንነታቸው ነፃ ይውጣ። ፈትቻቸዋለሁ። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ነፃ ውጡ። በጌታ በኢየሱስ ስም በዚህ እምነት ጸሎት የእግዚአብሔር መንፈስ ባላችሁበት እንዳገኘ እርግጠኛ ሆኜ እነግራችኋለሁ። በአቅጣጫችን ወይም በአድራሻችን እንድትጽፉልን አሳስባለሁ። ሻሎም።